የተለየ ነገር አለ እንዴ? እንደዚህ ሰው ሁሉ የእኛን ህይወት መበጥበጥ የሚፈልግበት የተለየ ምክንያት ምን አለ? ስላልገባኝ ነው። ከምር ግልጽ አልሆነልኝም እስከ ዛሬ ድረስ። ላገኛት ወይም ላናግራት እፈልጋለሁኝ። በሰላም ነው ምጠራት። ጠበቅብንም already ከህይወቴ ውጪ አትረብሽኝ ብሏታል። ከዚህ በላይ እኔም መታገስ አልፈልግም። ሽሩሩ ማለት አያስፈልግም፣ ማባበል አያስፈልግም። ይበቃል። እና ለእሷም አንዳንድ ነገር
መናገር ያለበትን ተናግሮ ማለቅ ያለበት ጉዳይ ዛሬውኑ እንዲያልቅ እፈልጋለሁ።
እንግዲህ ዛሬ ማታ እሷም ከእንግዲህ በኋላ ትዳሬ በእኔ አትግቡብኝ ብላለች። አትድረሱብን፣ አትድረሱብን፣ ይኸው አብርሽም እዚህ ጋር አትድረሱብን ተውን እያሏችሁ ነው። መርጬ ነው ያገባኋት። ብዙ ሴቶች አሉ፣ ግን ሩታን መርጬ ነው ያገባኋት፣ ራሴ ፈልጌ ነው ያገባኋት እያላችሁ ነው። እና የምታሽቃብጡ ሰዎች ረፉ ተብለናል። እንግዲህ እኛ አላሽቃብጥንም፣ ለአንተ ነው ያገዝ ነው እንጂ እኛ መች አሽቃበጥ? እኛ እኮ ለአንተ ነው የቆም ነው፣ ጠበቃ የሆን ነው። በመሀላችሁ ሰው ለምን ይገባል ብለን ጠበቃ የሆንልህ ለአንተ ነው እንጂ እኛ አላሽቃበጥንም ማለት ነው። ማንም ያሽቃበጠ የለም ደግሞ እኔ እንትን ስል እና ያው አታሽቃብጡም ተብለናል፣ አሽቃብጡም ተብለናል። ያው ሁሉም ተሰጥቶናል ማለት ነው። ቢሆንም ትዳር ትዳር ነው። እቃቃ ጨዋታ አይደለም። ትዳር አይደል እንዴ? እቃቃ ልትጫወቱበት አይደለም። ድራማም ልትሰሩበት አይደለም። በትዳራችሁ ላይ ይሄ ሁሉ እንትን እና እኛ አትግቡ፣ እኛ መሀል አትግቡ ትላላችሁ። እናንተ እኮ ናችሁ ክፍተት እየፈጠራችሁ ሰውን የምታስገቡት እንጂ ማንም ሊገባባችሁ አይችልም። እናንተ ኮስተር ብትሉ ኑሮ፣ እናንተ ፊት ባሰጡ ኑሮ ማንም እየመጣ ሊጨፍርባችሁ አይችልም። ማንም ተነስቶ የእናንተን ትዳር መበጥበጥ አይችልም። ሕግም አይደለም። ስለዚህ እናንተ ናችሁ እንትን የሰጣችሁት ማለት ነው፣ እድል የሰጣችሁት እና ወደፊትም ለትዳራችሁ ታሰባችሁ የራሳችሁን ዓላማ መያዝ እንጂ ሰው እንደዚህ ያለ፣ ሰው እንደዚህ ያለ እያላችሁ ማለት የለባችሁም። ይህንን ነው ማስተላለፍ መልዕክቴ ማለት ነው። ማለት ሰው ብዙ ሊል ይችላል፣ ብዙ ሊያወራ ይችላል፣ ብዙ ብዙ ነገሮች ሊፈጠሩ ይችላል። ግን የራሳችሁን ዓላማ መኖር አለበት። የራሳችሁን ኑሮ መኖር አለባችሁ። ለምን ለምን ሰው እናስገባለን ብላችሁ ራሳችሁን መጠየቅ አለባችሁ። ማለት ሰው በቃ የሰው ትዳር ለማፍረስ እንደዚህ ቆርጦ ተተነሳ በጣም የሚገርም ነገር ነው። እና ልጁ ራሱ በቃ አሁን እውነቱን ለሩታ እንደነገርሻል ለአብርሃምም ንገሪው እያለ ነው። ለአብርሃምም ንገሪው እውነቱን እያለ እያስገደዳን ነው። እንግዲህ የምን እውነት እንደሆነ ይሄ ልጅ ምን እንደያዘ አላውቅም። እና በቃ ድራማ ነው እስካሁን ድረስ ሲሰሩብን የነበረው ድራማ ነው እንጂ እኔ እውነተኛ ነው ብዬ እስካሁንም አላምንም፣ አሁንም አላምንም። እና የራሳችሁ እንትን ነው፣ በሰው በራሳችሁ ጥፋት ነው ከትዳራችሁ ውስጥ ሌላ ነገር እያስገባችሁ ያላችሁት እና ሰውን ለመውቀስም ለመወቃቀስም ጥሩ አይደለም ማለት ነው። ራሳችሁ ናችሁ ጥፋተኞች። የራሳችሁን ጥፋት ወደ ሰው አትቀላቅሉ ማለት ነው እና ትዳራችሁ እናንተ ናችሁ ማቆም ያለባችሁ። ትዳራችሁ እናንተ ናችሁ ማስተካከል ያለባችሁ። ለምን ሰው ሰው ነው። ሁልጊዜም የሰው ውድቀት እንጂ የሰውን መነሳት አይፈልግም። ማንም ሰው የሰውን መውደቅ ነው ሁልጊዜ የሚፈልገው እንጂ የሰውን መነሳት የሚፈልግ ሰው የለም። ስለዚህ ራሳችሁ ናችሁ ፊት የምትሰጡትም ምን የምትሉትም ራሳችሁ ናችሁ። ስለዚህ የራሳችሁን እንትን የራሳችሁን እርምጃ እናንተ መውሰድ አለባችሁ ብዬ ነው የማስበው። መውሰድ አለባችሁ ብዬ ነው የማስበው። ማለት እናንተ ትላልቅ ሰዎች ናችሁ። በምንም ነገር ትዳራችሁን ማፍረስ የለባችሁም። ሁሉም ነገር በትክክለኛው መንገድ መሄድ ነው ያለበት ብዬ ነው የማስበው። ሁላችንም ስህተት እኮ ሊኖር ይችላል። የሰው ልጅ ስህተት የለም አይባልም። ስህተት ሊኖር ይችላል። ግን ያንን ስህተት በራሳችሁ እንትን ማረም አለባችሁ እንጂ እየተነሳችሁ ሌላ ሰው እያስገባችሁ ሌላ ሰው ሌላ በቃ ሌላ እኔ ነኝ በእነሱ አዛዥ፣ እኔ ነኝ እንደዚህ የማደርገው፣ እኔ ነኝ እንደዚህ የምፈጥረው የሚል ሰው እያስገባችሁ ትዳራችሁን ልታቆሙት አትችሉም። ትዳር ትዳር ነው። አሁን ይቺ መታል ያንተ ልጅ ነው፣ ያመቱ ያንተ ልጅ ነው እያለ ትዳርህን ቦታ ተሰጣችሁት ማለት ነው። ቦታ ተሰጣችሁት አይቀርም ትዳር። ስለዚህ የራሳችሁ ናችሁ ማወቅ ያለባችሁ እንጂ ሌላ ሰው እንትን ሊልላችሁ አይችልም ማለት ነው። ሌላ ሰው የእናንተን ኑሮ ሊወስንላችሁ አይችልም። እንኳን ከሌላ ሰው ከእናት ከአባታችሁ ጋር ወጥታችሁ አይደል እንደ የመጣችሁ። ስለዚህ በሌላ ሰው ዝም ብላችሁ እዛ ጋ እዛ ጋ እንትን እዛ ጋ እንትን የሚል፣ ልጅቷ ደግሞ ምንም ነገር እንደሌላት ይህንን የመሰለ ልጅ ባታሰቃዩትስ ምን አለበት? ይህንን ህፃን ልጅ ባታሰቃዩትስ እናንተ እሺ። እና በጣም የሚገርም ነገር ነው። እውነቱን እያወቃችሁ እዚህ ሁሉ መግባት፣ ሩታም እውነቱን እያወቅሽ እንደዚህ ማድረግ የለብሽም ማለት ትዳርሽን ማፍረስ የለብሽም። የሚያዋጣሽ ትዳርሽ ነው። በቃ ትዳር ብለሽ ገብተሽበታል። መልጬ ነው ያገባኋት ብሏል። ብዙ ሴቶች አሉ አይቻለሁ፣ ብዙ ሴቶች ብሏል። ግን ሩታ ለትዳሬ የምትሆነኝ የምትመቸኝ ሁና ስላገኘኋት ነው እንጂ ዝም ብዬ አይደለም ብሏል። እንግዲህ ተመርጠሽ እስከተገባሽ ድረስ ደግሞ ምርጫውን አክብለሽ መኖር ያለው የአንቺ ፈንታ ነው ማለት ነው። ስለዚህ ሰው ባታስገቡ፣ አንቺም በቃ በተረጋጋ መንገድ ትዳርሽን ማቆም። ትዳር ቀልድ ነው እንዴ? ቃቃ ጨዋታ አደረጋችሁት እንዴ? ትዳርን ዝም ብላችሁ እንትን የምትሰሩበት ነው እንዴ? ትዳር እኮ በጣም አደገኛ ነገር ነው። ስለዚህ ትዳራችሁ ባታፈርሱ ብዬ ነው የማስበው በእኔ በኩል። እየሰራሁ ነው በነገራችን ላይ ዋጋችሁ ማለት ነው። እና አንዳንዴ የምናደርጋቸውና የምናደርጋቸውን ነገሮች ማስተካከል አለብን ብዬ ነው የማስበው። ማለት የሰው ልጅ ስህተት ሊኖር ይችላል። ያንን ስህተት ግን እንትን ማለት አለብን፣ ማስተካከል አለብን ብዬ ነው የማስበው ማለት ነው። ስህተታችንን ሁልጊዜ መደጋገም መደጋገም አያስፈልግም። አሁንም መማር ያለባችሁ ብዙ ነገሮች አሉ። ካሁን በኋላ በእናንተ ህይወት ላይ ሌላ ሰው አለማስገባት፣ በቃ እንትን የምትሏቸውን ችግሮቻችሁን ችግራችሁን እዛው መፍታት፣ ሌላ ሰው ሌላ ባላ የሆነ በቃ እኔ ነኝ ወንድሟ፣ እኔ ነኝ አባቷ እያለ እየመጣ ሁልጊዜ ሲጨፍርብህ አንተ ዝም ታልከው በቃ ለትዳርህ አደጋ አለው ማለት ነው። ስለዚህ የራስህን እርምጃ መውሰድ እንጂ ሌላ ሰው እያስገባችሁ እኛ እንደዚህ ነን፣ እኛ እንደዚህ ነን፣ እኛ እንደዚህ ነን ብትሉ ጥሩ አይደለም ማለት ነው። ጥሩ አይመስለኝም። እኔ በበኩሌ ጥሩ ነው ብዬ የምቀበለው ነገር የለም። ማለት የሰው ልጅ ናችሁ፣ ልትሳሳቱ ትችላላችሁ። ስህተት በዚህ ዓለም ላይ ሁላችንም ስህተቶችን እንፈጥራለን። ግን የስህተታችን ደግሞ እንትን መባያ በቃ እንትን አይደለም እና መቅዲም እንግዲህ ልጁ ነው ብለሽ እየተሟገሽ ነው። እንግዲህ ልጁ ከሆነ ማስረከብ ነው፣ አስረክበሻል አይደል? እና እንዴት አብርሽ ጋር ነበር ልጁ? ማን አመጣው? ማን አምጥቶት ልጁ? ልጁን ማን አመጣ? ልጁን ማን ያመጣው? ልጁን ማን ያመጣው ማለት ነው። በፊት አብርሽ ጋር ነበር፣ ዛሬ ደግሞ ከአንቺ ጋር እና ልጁንም አራት አንገራቱት እናቴ ሆ አሁን ለሩታ የነገርሻትን ለአብርሽም ንገሪውና ይላል። በቃ ሩታ እውነቱን አውቄያለሁ ብላለች። እውነቱን አውቄያለሁ እያለቻቸው ነው እንግዲህ በእኛ መሀል ለምን ትገባላችሁ እያለቻቸው ነው። ወንድሞቿን ሆነ።